بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼ፣ በዛሬው ዕለት በደቡብ ኢትዮጵያ በተለይ በአዋሳ አካባቢ አሉ የተባሉት የሌላ ሃይማኖት ተከታይ የሆኑት ወደ ትክክለኛው ጎዳናና ወደ ተፈጠሩበት ሃይማኖት ተመልሶ አልሐምዱሊላህ ስልጠና ከወሰዱ በኋላ በዚች አጭር መልእክት ተገናኝተናል ማለት ነው። ኢንሻአላህ እስቲ የቆዩበት ሃይማኖት ከመጡት ምን ያህል ጊዜ እንደቆዩና ወደ በነሱ ሰበብ ወደ እስልምና የመጣ ምን ያህል ሰው እንደሆነ ኢንሻአላህ ይነግሩኛል። የመጀመሪያ የድሮ ስሜ?
ነቢዩ አየለ ይባላል።
አዎ፣ የነብይነት ማዕረግ ወስደሃል ማለት ነው። በነብይነት ማዕረግ ደረጃም ወስዶ አሁን ደግሞ ወደ ትክክለኛ ጎዳና የተመለሰው አየለ። የአሁኑ ስም ምንድን ነው?
አዎ፣ አብደላ ይባላል።
አብደላ። ማሻአላህ አብደላ። ቀጣይ።
አዎ፣ እኔ ድሮ ፓስተር ነጋሽ ይባላል።
ፓስተር ነጋሽ።
220 church ኃላፊ ነበርኩ።
የ220 church ኃላፊ አልሐምዱሊላህ። ማን ነበር?
ተሰማ።
ተሰማ። እሺ፣ የትኛው ሃይማኖት ነበርክ?
ምስጋና ቤተክርስቲያን።
ምስጋና ቤተክርስቲያን ነው።
23 church ወንጌላዊ።
የ23 ቤተክርስቲያን ወንጌላዊ ነህ። ማሻአላህ።
እስልምና ገብቼ አብዱራህማን።
አብዱራህማን ተባለ። ማሻአላህ። እሺ።
እኔ ድሮ ታሪኩ ነው።
ድሮ ታሪኩ ነበር። ማሻአላህ።
አሁን ሱልጣን ነው።
አሁን ሱልጣን። የትኛው ሃይማኖት ውስጥ ነበርክ?
ህይወት ብርሃን ነው።
ህይወት ብርሃን ነው። ማሻአላህ። እዚህ ጋርስ?
አይ፣ ስሜ ማስሞ ይባላል። አሁን ደግሞ ካሊድ ነው።
አሁን ካሊድ ሆነሃል። አላሁ አክበር። ቀጣይ።
ስሜ ድሮ እኮ ቱጋ ይባላል።
ድሮ ምን ነበር? ቱጋ።
አሁን እኮ ዛኪር ነው።
ዛኪር። አላሁ አክበር። የትኛው ሃይማኖት ተከታይ ነህ?
መካነ ኢየሱስ።
መካነ ኢየሱስ ወደ እስልምና የመጣ ማሻአላህ። አላሁ አክበር። እሺ።
እኔ ድሮ እሸቱ ነው።
እሸቱ፣ ድሮ እሸቱ፣ አሁንስ?
አሁን ጀማሊ ነው።
አሁን ጀማል። ማሻአላህ።
እኔ ፓስተር ታሪኩ ይባላለሁ።
ፓስተር ታሪኩ።
አሁን እስልምና ከመጣ ወደ ዙቤል ይባላለሁ።
ዙበይር።
ዙቤል ያው።
ማሻአላህ ዙበይር። አየ።
ስለዚህ ያው ዓለም ወንጌል ዓለም አቀፍ ቤተክርስቲያን ሁለተኛ ፕሬዝዳንት ነኝ።
የኢትዮጵያ በደቡብ?
የኢትዮጵያ።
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 አላሁ አክበር።
ሁለተኛ ፕሬዝዳንት ነኝ።
ማሻአላህ። አንተስ? ማሻአላህ።
ድሮ ስሜ አብርሃም ነው።
አብርሃም ነበርኩ። አሁን?
ኢብራሂም ነው።
ኢብራሂም። ማሻአላህ። የትኛው ሃይማኖት ውስጥ ነበርክ?
ህይወት ብርሃን።
ህይወት ብርሃን። ማሻአላህ።
የድሮ ስሜ ቄስ በቀለ ተሞራ ይባላል።
ቄስ በቀለ ማሻአላህ።
የአሁኑ ስም አብርሃር፣ ሼክ አብርሃር።
ሼክ አብራር። አላሁ አክበር።
ናዝራኒ church ነበርኩ።
ማሻአላህ።
አዲስ አበባ አፍሪካ።
ማሻአላህ ማሻአላህ።
75 የቦርድ አባል ነኝ።
የ75 የቦርድ አባል።
ቦርድ አባል ነኝ።
ማሻአላህ አላሁ አክበር።
ፓስተር ጳውሎስ ቡርቃ እባላለሁ።
ፓስተር ጳውሎስ።
ቡርቃ ወደ ስድስት ወረዳ።
የስድስት ወረዳ።
ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን አገልጋይና መሪ ነበርኩኝ።
ማሻአላህ።
አሁን ደግሞ ሼክ ሱሉማን።
ሱለይማን አላሁ አክበር። አንተስ አብዬ? ሳሙኤል ነው። የትኛው ሃይማኖት ውስጥ ነበርክ? ቃለ ሕይወት። በቃለ ሕይወት ውስጥ የስራ ድርሻ?
ስራ አገልጋይ።
አገልጋይ ነው። ማሻአላህ። እሺ።
እኔ በፊት ስሜ አበራ ይባላል። አሁን እስላማ ከመጣ ዩኑስ አማ።
ዩኑስ አላሁ አክበር ማሻአላህ።
ድሮ ስራ ድርሻ ነብይና ወንጌል ድርሻ አለ።
አላሁ አክበር።
ደግሞም ዘማር ነኝ።
እርሶስ?
እኔ ስሜ መጀመሪያ እናቴ ወጣች አልዬ ነው።
አልዬ።
ሙስሊም ሳይቀበል ማለት ነው።
እሺ።
አልዬ ብላ ነው ወጣች።
ማሻአላህ።
አሁን አለማ እንደገና ከትምህርት ተሻሽዬ አለማዊ ብዬ አወጣው።
እሺ።
እንደገና ሙስሊም ሲቀበል አልዬ አለ።
አሊ ወደ አውልይ ተመለስ። ወደ
አለኝ። ያው
የትኛው ሃይማኖት ውስጥ እንትን ነበርክ?
መካነ ኢየሱስ።
መካነ ኢየሱስ ውስጥ አገልጋይ ነበሩ።
ወንጌላዊ ነኝ።
ከዛ
ስራ ድርሻም ዳኝነት ነው የሚሰራው።
ዳኝነት። አላሁ አክበር አላሁ አክበር ማሻአላህ።
ስሜ ታርቀኝ ይባላለሁ። ከዚህ በፊት መካነ ኢየሱስ ቤተክርስቲያን ውስጥ አገልጋይ ነበርኩ። ወደዛ የመጣሁበት ወዲህ ስሜ ካሌድ ይባላለሁ።
ካሊድ አላሁ አክበር። ኢያሱ። የትኛው ሃይማኖት ውስጥ ነበርክ? ህይወት ብርሃን። ሳዲቅ ማሻአላህ ማሻአላህ።
ቢስሚላህ ራህማን ራሂም፣ አሰላቱ ወሰላሙ ዐላ ረሱሊላህ አላሁ አክበር።
ሰለላሁ ዐለይሂ
ስሜ አጥናፉ ጳውሎስ ነው።
አጥናፉ ጳውሎስ።
አዎ።
የስራ ድርሻ ምን ነበረ?
የስራ ድርሻ ዘማሪም ወንጌላዊም ነበር።
ዘማሪም ወንጌላዊም ማሻአላህ ማሻአላህ።
መሐመድ አሚን ታደሰ እባላለሁ።
ማሻአላህ።
ሁለተኛ ስሜ መልካሙ ታደሰ።
መልካሙ የድሮ ስምህ ነው። የነበርክበት ቤተ ክርስቲያን?
ሐዋርያዊ።
ሐዋርያዊት ነህ። የድሮ ስምህ ማን ነበር?
ሙሉጌታ።
ሙሉጌታ። የአሁን ስም?
ዩሱፍ አንቃ።
ዩሱፍ አንቃ። እሺ።
የነበርክበት ሃይማኖት?
ህይወት ብርሃን።
ህይወት ብርሃን። ስንት ቤተክርስቲያን? የ37 የበላይ ተቆጣጣሪ ነበር። ማሻአላህ ማሻአላህ።
ብስሚላህ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን። ዘማሪ ካሱዬ ካሶ እባላለሁ። ታዋቂ ዘማሪ ነበርኩኝ።
ማሻአላህ።
ይገርምሃል።
እሺ።
ህይወት ብርሃን church ላይ ዘማሪም ነኝ። VCD እና memory ቀርጬዋለሁ እና ብዙ አገልግያለሁ። ወደ በዘማሪነት እና በነብይነት ወደ 26 ዓመት አገልግያለሁ።
አላሁ አክበር።
ይገርማል። ከቦና ወረዳ መልጋኖ ኮልሾ መስጊድ ነው የመጣሁት።
ማሻአላህ።
ከመጣሁት ከጎርቼ ወረዳ ነው።
ጎርቼ ማሻአላህ። የድሮ ስሞት?
የድሮ ስሜ ማቴዎስ ነበር።
ማቴዎስ ነበር። አሁን?
ወጣት መሪ ነበርኩ። አሁን ካሚል ነኝ።
ካሚል ማሻአላህ።
የድሮ ትልቁ ሀሜሶ ይባላል። ህይወት ብርሃን።
ህይወቱ ብርሃን ውስጥ ነው። አንተ ከመጣሁ በኋላ ምን ያህል ሰው ወደ እስልምና መጥተዋል? በአንተ ሰው?
ቢያንስ 20 ምናምን ሰው ነው።
20 ማሻአላህ። አላሁ አክበር። ቀጣይ ምን ያህል ቆይታ አለ ወደ እስልምና ከመጣ?
ወደ ስድስተኛ ወሬ ነው።
ስድስተኛ ወሬ ነው። በአንተ ሰበብ ወደ እስልምና የመጣ ሰው?
እኔ ልጆቼ ባለቤት ጀምሮ ቤቴ የነበረው ወደ 15 ሰዎች ናቸው።
አልሐምዱሊላህ።
15 ሰዎች ሁሉም ተመልሰዋል።
ቤተሰብን ሁሉ መልሰሃል?
አዎ፣ ጠቅላላ አሁን የተመለሰ እዚህ የነበረው ከነ ሰበብ የመጡ ፓስተሮች ብዙዎች ናቸው የመጡ።
አላሁ አክበር።
አሁን 100 ምናምን ሰው፣ 110 ሰው።
110። አላሁ አክበር። ምናልባት ከመጣ በኋላ ዳዋ ጀምረሃል?
አዎ።
ምን ያህል ሰው ወደ እስልምና?
እኔም ሁሉ ቤተሰቦች።
ቤተሰቦችን ሙሉ መልሰሃል?
አዎ።
አላሁ አክበር። ምን ያህል ቆይተሃል?
አሁን 2 ወር ነው።
2 ወር። ከመጣ በኋላ እስልምና የተጣራ ሰው አለ?
አለ።
ምን ያህል ይሆናል?
እኔ ቤተሰብ
ሙሉ መልሰሃል። አላሁ አክበር፣ አላሁ አክበር። ካሊድ ምን ያህል ቆይተሃል?
ቆይታ አንድ ወር ይሆናል።
አንድ ወር። ዳዋ አልጀመርክም? ትጀምራለህ ኢንሻአላህ። ቀጣይ ምን ያህል ቆይተሃል?
ቢያንስ 5 ወር ይሆናል።
5 ወር። ዳዋ ጀምረሃል?
እስከ 10 ሰው።
10 ሰው አምጥተሃል። አላሁ አክበር። እሺ።
የዳዋ ስድስት ሰው መልሳለሁ።
ስድስት ሰው። አላሁ አክበር። ማሻአላህ ኢንሻአላህ።
ያው የተቀበልኩት ያው አንድ ወር አልሞላም።
ዳዋ ገና ኢንሻአላህ።
ከዚህ ወዲህ አራት ሰዎች አምጥቻለሁ።
አራት ሰው በዚህ ቅርብ ጊዜ ማሻአላህ። አንተስ ከተመለስክ ምን ያህል ጊዜ ቆይተሃል?
5 ወር።
5 ወር። ምናልባት ዳዋ ጀምረዋል?
ሁለተኛ ወሬ ነው።
ሁለተኛ ወሩ ነው። ማሻአላህ።
ከመጣሁኝ ወዲህ ወደ 20 ሰው አካባቢ
20 ምናምን መልሷል። ማሻአላህ። ቤተሰቦትን ጨምሮ።
ቤተሰቦች ልጆች አሉ።
ማሻአላህ። አንተስ ባብዬ ከመጣ ምን ያህል ጊዜ ቆይተሃል?
አንድ 5 ወር።
5 ወር። ዳዋ ጀምረሃል? ምን ያህል ሰው አምጥተሃል?
10 ሰው።
10 ሰው። አላሁ አክበር። እሺ።
ከመጣ 5 ወር ነኝ። 10 ሰው።
አላሁ አክበር። እሺ ማሻአላህ። እርሶስ እስልምና ከተቀበሉ ምን ያህል ጊዜ ቆይተዋል?
ወደ 9 8 ወር ነው።
8 ወር። ዳዋ ጀምሯል?
አዎ።
ምን ያህል ሰው ወደዚህ አምጥተዋል?
ወደ 10።
10 ሰው። አላሁ አክበር። ማሻ
ከዛ አሁን ወደዛ የመጣሁት አንድ 5 ወር እየሆነብኝ ነው።
ማሻአላህ።
የመጣሁበት ወዲህማ 18 ሰዎች።
18 ሰዎችን አምጥተሃል።
አማካኝነት
ማሻአላህ ማሻአላህ ማሻአላህ። እሺ ከመጣ ምን ያህል ጊዜ ቆይተሃል?
አንድ ወር።
አንድ ወር ነው። ማሻአላህ። ምን ያህል ጊዜ ቆይተሃል?
ቆይቼዋለሁ ማለት አንድ አመት 4 ወር ምናምን ያህል ቆይቼዋለሁ።
ማሻአላህ። ዳዋ አድርገሃል?
ዳዋ አድርጌ አሁን ይሄ ፓስተሮች ይሄ ወጣቶች ሁሉ ከኔ ከኋላ ነው የመጡት። ኢንሻአላህ አልሐምዱሊላህ።
አሁን ወደ እስልምና ከመጣ ምን ያህል ጊዜ ቆይተሃል?
ሶስተኛ ወሬ ነው።
ሶስተኛ ወሬ። አላሁ አክበር። መሐመድ አሚን።
ወደ 10 ሰዎች
10 ሰዎችን አምጥተሃል። ማሻአላህ። ብዙ ራእይ ዳዋ ጀምረሃል?
አዎ።
አላሁ አክበር።
አላሁ አክበር። 8 ወር ሆኗል የሰለምኩት። አሁን እኔ ሰው የገባውን ወደ 10,000 ሰው።
አላሁ አክበር። ሲዳማን ሁሉ ወደዚህ ማምጣት ጀምረህ።
እቅዳችን ማለት 2 ዓመት ውስጥ ሁሉ ሲዳማ ሰው ሁሉ ሻሃዳ ይነሳል ብዬ ነው።
አላሁ አክበር።
አላሁ አክበር። ማንም ሰው ሳይቀር አላሁ አክበር።
ጀግና።
ከዛ ያኔ እኔ የሚሰለምበት ሰዓት መስጊድ ውስጥ ማለት ነው 22 ሰው ነበር። ይገርማቸዋል። አሁን 93 ሰው ሰልመዋል።
አላሁ አክበር።
በእኔ ምክንያት አሁን ሁለት ልጆች አለ ከነሚስቴ ቤቴ አራት
ቤተሰቦችን ሁሉ ይመልሳል። ማሻአላህ።
ከዛ በላይ ጓደኞቼ ድሮ ከኔ ጋር የነበረው ወጣት መሪ ነበርኩኝ። ወደ 44 ወጣቶችም ተመልሼ
44 ወጣቶች ማሻአላህ። አላሁ አክበር ማሻአላህ።
ከነ ቤተሰብ ጋር ስድስት ሰው
ወደ እስልምና መጥተዋል። ምን ያህል ቆይተሃል? እስልምና ከመጣ ስንት ጊዜ ቆይተሃል? 3 ወር። ማሻአላህ። ውድ የዚህ ፕሮግራም ተከታታይ የሆናችሁ ወንድሞቼና እህቶቼ በዓለም ላይ ያላችሁ፣ እነዚህ ብርቅዬ የሀገራችን በደቡብ አካባቢ የሚገኙት ወንድሞች ወደ እስልምና ከመጡ በኋላ ታሪክን እየሰሩት ነው። የእነሱን ታሪክ ሙሉ በተለያየ ሚዲያ ላይ የምትሰሩ ሰዎች ሙሉ interview ን አድርጋችሁ ለዓለም ህብረተሰብ እንደምታስተጋቡ እርግጠኛ ነኝ። ይህንን ፕሮግራም ወደ እናንተ ስናቀርብ ወላሂ በጣም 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 ደስ ብሎናል። በዛሬው ስልጠና ላይ ወደ 30 የሚጠጉ ፓስተሮች ስልጠና ላይ ክልል መጅልስ፣ የዲን አባቶች በዚህ ላይ ጥሩ እንቅስቃሴ እያደረጉትና ስልጠናንም እየሰጡት ነው። በዓለም ላይ ያላችሁ ሙስሊም ወንድሞች ደግሞ በዚች ላይ እንድትተባበሩ እያሉት ነው። ሲዳማ ጉዞውን ወደ እስልምና መልሷል። ያው ከ30 ዓመት በኋላ ነው ከእስልምና የወጣው። ሲዳማ የእስልምና ሀገር ለመሆኑ ፊቼ ጨምበላላ በቂ ማስረጃ ነው አይደለም? አላሁ አክበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።